ሳሙኤል ታደለ እባላለሁ። እንደሚታወቀው የቫሱ ተቀዳሚ ዓላማ ተማሪዎችን በማገልገል የእግዚአብሔር መንግስት ማስፋት ነው። የእግዚአብሔር መንግስት ትምህርት በዓላማችን ውስጥ አንኳር ሀሳብ ስለሆነ ይህ ተከታታይ የቪዲዮ ትምህርት ተማሪዎች ስለ እግዚአብሔር መንግስት መጠነኛ ግንዛቤ እንዲጨብጡ ታስቦ የተዘጋጀ ነው። ዛሬ የምንማርበት ርዕስ የእግዚአብሔር መንግስት በነቢያት አገልግሎት ውስጥ ያለውን ስፍራ ነው። የነቢያት አገልግሎትንና የእግዚአብሔር መንግስት ግንኙነታቸውንና በዛ ውስጥ የምንማረውን ትምህርቶች እንመለከታለን። ከዛ በፊት ግን የእግዚአብሔር መንግስትን ሀሳብ በነቢያት አገልግሎት ውስጥ ከመመልከታችን በፊት የነቢያት አገልግሎት በእስራኤላውያን ሕይወት ወይም ሃይማኖት እምነት ውስጥ እንዴት develop እንዳደረገ መመልከት እጅግ አስፈላጊ ነው። አገልግሎታቸውን ስንረዳ ነው የእግዚአብሔር መንግስት አስተምሯቸውን እንደኛ የሚሰጠውንም ትርጉም እስከ አዲስ ኪዳን ድረስ ደርሰን ለመመልከት የምንችለው ማለት ነው። የነቢያት አገልግሎት መጀመሪያ ሲጀምር አካባቢ የነበረውን ይዘት እንዴት ጠንክሮ በጸሐፊ ነቢያቶች አገልግሎት ውስጥ የምናገኘውን ቅርጽ እንዴት እንደያዘ መጽሐፍ ቅዱሳችንን ስንመረምር መከታተል እንችላለን ወይም መመልከት እንችላለን። በመጀመሪያ አካባቢ የነበረው የነቢያት አገልግሎት ከምልጃ ጋር የተገናኘ፣ በተለይ በአባቶች ዘመን በእነ አብርሃም፣ እነ አብርሃም እንደ ነቢይ ተቆጥረዋል። ስለዚህ የአብርሃምን የመጀመሪያ አገልግሎትን ስንመለከት የምልጃ አገልግሎት፣ በአንዱ ስፍራ ሆኖ መጸለይ፣ በእግዚአብሔር ፊት መቅረብን ትዝ ይላችኋል። አቤሜሌክ ንጉሱ ጸልዮለት ቤተሰቡ እንደተፈወሰ፣ ነቢይም ስለሆነ ይጸልይልሃል እንደተባለ የነቢይነት አገልግሎት የዛ ጊዜ ከመማለድ ጋር የተገናኘ ነው። እነ ሳሙኤል ጋር ስንመጣ የነቢይነት አገልግሎት ራእይን ከማየት ጋር፣ ህዝብን ከማስተዳደር ጋር አንድ ላይ ሆኖ ህዝብንም የሚመሩ፣ ክህነትንም ያላቸው፣ ትንቢትንም የእግዚአብሔርንም ቃል የሚያመጡ ሆነው፣ ራእይን የሚያዩ ሆነው እናያቸዋለን ማለት ነው። ነገር ግን ከሳሙኤል አገልግሎት በኋላ የነቢያት አገልግሎት ቅርጹን እየለወጠ እንዴት እንደመጣ መመልከት እንችላለን። ልክ እስራኤላውያን የነቢይና አገልግሎት ከንጉስነት አገልግሎት ጋር ከለዩ በኋላ፣ ሳኦልን፣ ቤተ መንግስቱን፣ ፖለቲካዊ ስርዓቱን የሚመራውን ሳኦልን ከመረጡ በኋላ የነቢያት role ወይም የነቢያት አገልግሎት በአብዛኛው ነገስታትን የማስጠንቀቅ፣ የነገስታት ሕሊና የመሆን አገልግሎት ነው። ስለዚህ በጎን ቆመው ንጉሱ ለእግዚአብሔር በማይገዛበት፣ እግዚአብሔርን represent በማያደርግበት ጊዜ መገሰጽ፣ እግዚአብሔር ጋር ደግሞ ትክክለኛ ግንኙነት በሚሆንበት ጊዜ encourage ማድረግ። ለምሳሌ ናታን ዳዊትን ገስጾታል። ነቢዩ ናታን ዳዊትን አበረታቶታል፣ encourage አድርጎታል። እንዲሁም በሌሎች መጽሐፎችም ላይ ስታዩ encourage ያደርጋሉ። ደግሞ ከእግዚአብሔር ሀሳብ ሲወጡ ሲወቅሷቸው ታያላችሁ። ስለዚህ የነቢያት አገልግሎት ነገስታቱ ለእግዚአብሔር ባልተገዙ ቁጥር ህዝቡ መረን ስለሚወጣ ወይም ከእግዚአብሔር አገዛዝ ስለሚወጣ ነገስታቱን በእግዚአብሔር እንዲገዙ የማስጠንቀቅ፣ ህሊናቸው የመሆን አገልግሎት እንደሆነ እናያለን። የኤልያስ አገልግሎት ለዚህ ነገር የመጨረሻው climax እንደሆነ ታያላችሁ። ከአክዓብ ጋር በተገናኘ ቤተ መቅደስ ውስጥ ጣዖት አምልኮ ስለገባ፣ እግዚአብሔርን የማይፈራ ንጉሥ ስለገባ፣ ህዝቡም ደግሞ የበዓል አምልኮን ተከትሎ እንደሄደ ለእግዚአብሔር የቀና አገልግሎት እንደሆነ የማስጠንቀቅ፣ ሰዎች ለእግዚአብሔር ለኪዳን ታማኝ እንዲሆኑ የማገልገል ነበር። ነገር ግን በኤልያስ አገልግሎት የምትመለከቱት ለጸሐፊ classical prophet ስለሚባሉት ለጸሐፊ ነቢያቶች፣ መጽሐፍ ላላቸው ነቢያቶች ማለት ነው። ከኤርሚያስ ከኢሳያስ ጀምሮ መጽሐፍ ቅዱሳችን ላይ የምናገኘውን ማለት ነው። ሌሎቹ መጽሐፍ ያልጻፉ እንደ ኤልያስ፣ ኤልሳን የመሳሰሉ ነቢያት እናያለን። ለነሱ መንደርደሪያ የሚሆን፣ ምሳሌ የሚሆን አገልግሎት ሲያገለግል ትመለከቱታላችሁ። እሱ ምንድን ነው? በኤልያስ አገልግሎት ውስጥ የትንቢት የነቢይነት አገልግሎት ውስጥ ለመጀመሪያ ጊዜ መጽሐፍ ቅዱስ ላይ ነቢያት የፍርድንም ቃል የሚያመጡ እንደሆነ፣ ላለመታዘዝ፣ ላለመገዛት እስራኤላውያን ለሚሄዱበት መንገድ ፍርድም እንዳለ የመጀመሪያ ያሳየ ነው። የፍርድን ሐሳብ ይዞ የመጣ ነው። ትዝ ይላችኋል። ወደ ተራራ እግዚአብሔርን ሊገናኝ ከወጣ በኋላ፣ ተስፋ ከቆረጠ በኋላ እግዚአብሔርን ጥያቄ ይጠይቋል። በምድሪቱ እጅግ ተስፋ እንደቆረጠ፣ በእስራኤላውያን እምነት ሕይወት ተስፋ እንደቆረጠ፣ እንዲሁም ደግሞ በነገስታቱ አይነኬነት በዚሁ መንገድ እየቀጠሉ ምንም እግዚአብሔርን መፍራት የሌለበት፣ ኪዳኑ የተተወበት ሁኔታ በመሆኑ ላንተ ቀንቻለሁ ብሎ በዛ አይነት ሁኔታ ውስጥ እያለ እግዚአብሔር የተናገረው ነገር ሊያደርግ ያለውን ነገር ነው።
ለራሴ የጠየቅከው ጥያቄ ተስፋ ቆርጫለሁ ግደለኝ ብለህ ያሰብከውን ሀሳብ አትሞትም። ደግሞ ያንተን አገልግሎት ሰምተው የተነቃቁ የደበቅኳቸው 7,000 ምርጦች አሉ። ስለዚህ አገልግሎት ሜዳ ላይ እንደቀረ ማሰብ የለብህም። ለበዓል ያልሰገዱ ለእግዚአብሔር የሚገዙ ህዝቦች እንዳሉ ይነግረዋል። Encourage የሚያደርግ ነገር ነው እሱ። ከዛ ደግሞ በቀጣይነት ማ በየት እንደሚሾም ኢዩ በእስራኤል ቤት ላይ እንደሚሾም እንዲሁም ደግሞ በአሦር አካባቢ የሚሾምን ንጉስ ይነግረዋል። ይሄ የሚጠቁመን ነገር ምንድነው? ለአክዓብ ቤትም እግዚአብሔር ፍርድን እንዳዘጋጀ እንዲሁም በኋላ እንደምታውቁት እስራኤል የተቀጣችው በአሦር ነው። በመጀመሪያ በ722 ከክርስቶስ ልደት በፊት እነዚህ የተሾሙ ነገስታት መጥተው ነው እስራኤልን ወደ ቅጣት ወይም ወደ ግዞት ይዘው ሄዱ። ስለዚህ በኤልያስ ነው መጀመሪያ ይሄ ነገር የታየው ብለን ማገናኘት እንችላለን ማለት ነው። ስለዚህ ከዛ ጊዜ ጀምሮ ነቢያቶች የንጉስ ጠበቃ ከመሆንም አልፈው የኪዳን ጠበቃ ወይም የንጉስ ሕሊና መሆናቸውን አልፈው የኪዳኑም ደግሞ ጠበቃ መሆን ጀምረዋል ማለት ነው። ጠበቃ እንግዲህ እንደሚሆነው ለኪዳኑ ይቆማል፣ ህዝቡን ይወቅሳል፣ እግዚአብሔርንም ተጠያቂ በሚሆንበት ነገር ይጠይቃሉ። ተጠያቂነት ካለ ደግሞ ፍርድም አለ ማለት ነው። ስለዚህ የፍርድን ቃላቶችም አብረው የሚያመጡ ሆኑ ማለት ነው። ከእግዚአብሔር መንግስት አንጻር የነቢያት አገልግሎት ታዲያ ምንድን ነው የሚገናኘው? የመጀመሪያው እየተመለከትን እንዳለ ነው ለእግዚአብሔር ህዝቡ እንዲገዛ በፍጹም ልቡ እንዲገዛ የሚያነሳሱ ነገስታትን ጨምሮ ያለውም ህዝብ ለእግዚአብሔር እንዲገዛ የሚያነሳሱ ነበሩ። መገዛታቸውን የገለጹት እስራኤል ለእግዚአብሔር ያላትን መገዛት የገለጸችው በፊርማ ነው፣ ወይንም በአሁን ቋንቋ በፊርማ በውል ነው። በሲና ተራራ ላይ እሷ አይናገረን በመካከለኛ ይናገረን፣ ነገር ግን እንገዛለታለን እሺ ብላችኋል። እግዚአብሔር ካዳንኳችሁ ህዝቤ ትሆናላችሁ፣ ቅዱስ ህዝብ ትሆናላችሁ፣ እነዚህን ሕግጋት ትጠብቃላችሁ ብሎ ነበር። ለእኔ ትገዛላችሁ ብሎ ነበር። ከዛ በኋላ ግን ይሄ ሲፈርስ ነቢያቶች ተነስተው ወደዛ ኪዳን ወደዛ ውል ወደ ፈረሰው ነገር እንዲመለስ የማድረግ ስራ ነው። በዋናነት የብሉይ ኪዳን አገልጋዮች በእግዚአብሔርና በሰዎች መካከል እግዚአብሔር እንደ ንጉስ ሊገዛ እነሱም ደግሞ እንደ ህዝብ ሊገዙለት የገቡትን ውል እንዲያስጠብቁ እንዲጠብቁ encourage የማድረግ የመገሰጽ የማንቃት አገልግሎት ነው። ምንድን ነበር የሚያደርጉት? ለምሳሌ የኤርሚያስን አገልግሎት ብንመለከት ኤርሚያስ የሚያደርግ የነበረው ነገር እነዚህን ነገሮች ወይም የኤርሚያስን ጥሪ የሌሎቹን ነቢያት አገልግሎት እንደ ምሳሌ አድርገን ብንወስደው ሲጠራ ታፈርስና ትነቅል ዘንድ ትተክልና ትገነባ ዘንድ ነው የሚለው። እነዚህ ሁለት የነቢያትን አገልግሎቶች የሚጠቁሙ ወይንም የነቢያትን role የሚያሳዩ ከእግዚአብሔር መንግስት አንጻር ምንድነው የሚያደርጉት ነቢያት? ትነቅልና ታፈርስ የሚለው ለምሳሌ እስራኤላውያን በእግዚአብሔር ባለመገዛት ውስጥ ወይንም ባላቸው ወቅታዊ ህይወት ምንም በማይመስል ደህና ነን በሚሉበት ጊዜ አንዳንድ ጊዜ የሚኖሩበትን ህይወት ስትመለከቱ ትዝ ይላችኋል። አንድ ጊዜ አንድ ንጉስ መጥቶ የእግዚአብሔር ቃል ጠፍቶ ቤተ መቅደሱ እየታደሰ እያለ የእግዚአብሔር ቃል በመካከላቸው እንኳን ተነቦ አያውቅም። ምን እንደሚፈልግ ከህዝቡ ይህን ያህል ነው እግዚአብሔር የሚረሱት። ደህና ነን ብለው ደግሞ ሊያስቡ ይችላል። ወይ ብልጽግና ሊኖር ይችላል፣ ወይ ደግሞ ሰላም ሊኖር ይችላል መካከላቸው። ነገር ግን ራሳቸውን መመርመር የሚያዩበት መነጽር ያስፈልጋል። ስለዚህ ነቢያት መጥተው ይሄንን የተመቻቸ የሚመስለውን ነገር ደህና ነን የሚሉበትን የኤርሚያስን አገልግሎት ብታዩት ለምሳሌ ቤተ መቅደስ ውስጥ አመልኮ አለ። ኤርሚያስ ምዕራፍ 6ን 7ን ስትመለከቱ ለእግዚአብሔር የሚገባው መስዋዕት እያቀረቡ ይመስላቸዋል። ያንን መጥቶ disrupt የማድረግ አገልግሎት መንቀል ማፍረስ ማለት በፍጹም እያረጋችሁት ያላችሁት ነገር ትክክለኛ መስመር ላይ አይደለም። እግዚአብሔር እየተገዛችሁ አይደለም። እግዚአብሔር የሚፈልገውን እያደረጋችሁ ኪዳኑን መንገድ ወጥታችኋል የሚል ድምፅ ነው የሚያመጡት። ይሄ ነው የማፍረስ ነው። ሰዎች የተመቻቹበትን በእግዚአብሔር ባለመገዛት ውስጥም ደህና ነን ብለው በሚያስቡበት ጊዜ ያንን normal የሚባለውን situation በሌላ እይታ እንዲያዩ በእግዚአብሔር መነጽር እንዲያዩት የሚወቅሱ የሚያነቃ አገልግሎት አላቸው። ነገር ግን የነቢያት አገልግሎት አፍርሶ ቆርጦ የሚተው ብቻ ሳይሆን ደግሞ ተስፋን የሚሰጥ ነው። New vision የሚሰጥ ነው። አዲስ እይታን አዲስ reality ን የሚያሳይ ነው። መትከልና ደግሞ መገንባት ያለበት ምንድን ነው የሚተክሉት የሚገነቡት ብለን ስንመለከት ሁሉንም የነቢያን መጽሐፍ የሚያልቀው እስራኤልን ከኪዳን አንጻር ከመውቀስ ወደ ምንድን ነው እንዲሄድ የሚፈልጉት? አንድ ቀን ደጋግመው የሚሉት ነገር አለ። የእግዚአብሔር ቀን፣ እግዚአብሔር የሚገዛበት ቀን፣ እግዚአብሔር በመረጠው የሚገዛበት ቀን፣ ወይም የእግዚአብሔር መንግስት እንዲናፍቅ፣ እስራኤል የእግዚአብሔር መንግስት እንዲናፍቅ በማድረግ ነው አገልግሎታቸውን የዘጉት። ለዚህ ምሳሌ የሚሆነን ኢሳይያስ መጽሐፍ ምዕራፍ 11ን መመልከት ትችላላችሁ። አንድ ቀን እግዚአብሔር ምን ያደርጋል? እስራኤል አሁን በእንደዚህ አይነት ሁኔታ ብትሆን እንኳን ከእሴይ ግንድ ቁጥቋጥ ይወጣል። የዛ ጊዜ እግዚአብሔር ከእሴይ በሚወጣው መሲህ አማካኝነት ሲገዛ ምን አይነት ሰላም እንደሚሆን፣ ምድር እግዚአብሔርን በማወቅ እንደምትሞላ፣ ሰዎች በሰላም በመረጋጋት እንደሚኖሩ ያንን ምሳሌ ሲያሳይ ትመለከታላችሁ። እንዲሁም ዳንኤልን ስትመለከቱ 70 ዓመት መች ነው የምርኮ ጊዜ የሚፈጸመው፣ መች ነው የነ ኤርሚያስ ትንቢት መች ነው የሚፈጸመው ብሎ ሲመረምር ያየውን ራእዮች መመልከት ትችላላችሁ። የእግዚአብሔር መንግስት እንደምትመጣ 70 ጊዜ 7 exactly ጌታችን ኢየሱስ ክርስቶስ የሚመጣበት ጊዜ ነው የሚያሳይ ነው። ምዕራፍ 2 ላይ በተለይ ደግሞ ለናቡከደነጾር በታየው ህልም ውስጥ የተለያዩ ነገስታትን አንድ የሰውን ቅርጽ እንደ ሐውልት ቆሞ ይመለከታል። በሸክላ የተሰራ፣ በብረት የተሰራ እያለ በወርቅ ድረስ እስከ ላይ ድረስ ያሉ ይመለከትና ምንድን ነው ብሎ ይሄንን ሲጠይቅ ከዚህ በኋላ የሚመጡ ነገስታቶችን ወይም መንግስቶችን ከባቢሎን ጀምሮ የሚነሱ ነገስታቶች የሚያሳየውና መጨረሻ ላይ ግን ከተራራ ድንጋይ ተፈንቅላ መጥታ በትንሽ በምትመስል አነሳስ ከታች ጀምሮ ከሸክላው ጀምሮ እየፈጨች እስከ ትልቅ ተራራ እስከምታክል ድረስ እንደምትወጣ፣ ያም የእግዚአብሔርን መንግስት እንደሚያሳይ፣ የእግዚአብሔር መንግስት እንደምትመጣ ሲመለከት ታያላችሁ። የሚልኪያስ መጽሐፍም የብሉይ ኪዳን የመጨረሻው ክፍል የሆነውን የሚልኪያስን መጽሐፍም ስትመለከቱ የሚያልቀው የእግዚአብሔርን ቀን በመጠበቅ ነው። Even ከምርኮ ተመልሰው እንኳን ቤተ መቅደሱ ተሰርቶ እንኳን የሚፈልጉት ተሐድሶ በሕዝቡ መካከል አልመጣም ነበር። ፍትህ አልነገሰም ነበር። ሚልኪያስ የሚጠይቃቸው ጥያቄዎች አሉ። እስካሁን የሚያዩት ነገር አለ፣ ኢፍትሐዊነት፣ ደስ የማይሉ ነገሮች። ስለዚህ ተስፋ ያደርጋል። የሚልኪያስ መጨረሻውን መጽሐፍ ምዕራፍ 4 ብትመለከቱ ተስፋ እያደረገ ነው የሚያልቀው። ምንን ይመለከታል? የእግዚአብሔር ቀን ትመጣለች። የእግዚአብሔር ቀን የሚል የእግዚአብሔርን መምጣትም የእግዚአብሔርን መንገስ ነው በሕዝቡ መካከል። ስለዚህ በብሉይ ኪዳን ነቢያቶች ውስጥ የምናየው ተስፋ የሚያደርጉት ሰዎች በእግዚአብሔር የሚገዙበትን ቀን እያዩ እየጠበቁ እንደሆነ እናያለን። የነቢያት ወይም የትንቢትን climax የመጨረሻውን መጽሐፍ ቅዱስ ላይ እንግዲህ ከአዲስ ኪዳን አንጻር የምናገኘው በዮሐንስ ራእይ መጽሐፍ ነው። የነቢያቶቹን ድምዳሜ ያዩት ነገር እንዴት እንደሚፈጸም ደግሞ ቀረብ አድርጎ ያሳየን የራእይ መጽሐፍ ነው። ዮሐንስ በራእይ መጽሐፍ በእርግጥ አፖካሊፕሲስ የምንለውን apocalyptic literature ን የሚጠቀም ቢሆንም ግማሹ ደግሞ የትንቢት መጽሐፍ ነው። ስለዚህ ቀንን ያያል። ነቢያቶች የሚያደርጉትን ነገር የነቢያትን ምሳሌ በመከተል ያንኑ ሲፈጽም እናያለን። ለኢሳይያስ ዘመን እንደነበረው አይነት አገልግሎት የነበረበትን ሁኔታ በሌላ መነጽር እንዲያዩ እንደሚያደርግ፣ ዮሐንስም ደግሞ ያኔ የነበሩ የመጀመሪያዎቹ አማኞች በነበሩበት ጊዜ የነበረውን ሁኔታ ዓለማቸውን እንዴት እንደሚቃኙ ሲመለከት እናያለን። ስለዚህ በአብዛኛው አሁን ስላሉበት ሁኔታ እንዲሁም ደግሞ ሊመጣ ስላለው ነገር የሚያሳስብን ትንቢት ይነግራቸዋል። እነዛ አማኞች የነበሩበትን ሁኔታ ስትመለከቱ ጨቋኝ በሆነ የሮም ግዛት ውስጥ ክርስትና እምነት በጣም በሚጨቆንበት፣ መከራ በሚቀበሉበት፣ እንደ ሮም አይነት ከተሞች እጅግ የገነኑ በግልሙትና እዛ መጽሐፍ ላይ እንደሚታየው እንደ ባቢሎን የሚጠቀሱ እግዚአብሔር የለሽ city፣ እግዚአብሔር የለሽ ሕይወት፣ እንዲሁም በቤተ መቅደስ ውስጥ ደግሞ ኤልዛቤልን ፈቅደላታል። ቤተ መቅደሱም ወይም ህብረቶችም በረከሱበት፣ ወይንም ደግሞ የተዘራውን የክርስቶስን ስራ ሊያጠፉ የሚፈልጉ የሐሰት ትምህርቶች፣ የሐሰት ልምምዶች በሚተናነቁበት ጊዜ ይህንን ራእይ ይህንን ትንቢት ያመጣል። የሚያፈርስ ነገር ምንድን ነው? የሚያፈርሰው ነገር አሁን ያሉበትን reality በሰማያዊ መነጽር እንዲመለከቱት፣ ከሰማይ ግን ሲታዩ ለምሳሌ ባቢሎን ለነሱ ሮም የነበረችው ከተማ እጅግ የተዋበች፣ እጅግ የገነነች፣ የስልጣኔ ሁሉ ቁልፍ በውበት የምትገለጥ፣ ከሰማይ ግን ስትታይ እጅግ የረከሰች ከተማ፣ እጅግ በደም የተሞላች ከተማ፣ መጨረሻዋ ደግሞ የተወሰነላት ከተማ ነው። ቅዱሳኑስ በሕዝቡ አማካኝነት እጅግ ተራ የሆኑ ሕዝቦች፣ እጅግ በጣም የተጨቆኑ የሚመስሉ ሕዝቦች ከሰማይ ሲታዩ ግን ልብሳቸውን በደም ያነጹ፣ የጌታቸውን መምጣት የሚጠባበቁ፣ ከሁሉ በላይ ደግሞ ሰማይን ሲገልጥላቸው ከሰማይ የሚጠበቃቸውን ተስፋ ሲያሳያቸው ይሄ ነቢይ ንጉሳቸው በነጭ አምባ ፈረስ ወይም በአምባ ፈረስ ላይ ተቀምጦ ወይም በነጭ ፈረስ ላይ ተቀምጦ እንደሚመጣ፣ አሁን ራሱ በሰማይ እንደነገሰ፣ 24ቱ ሽማግሌዎች፣ እንስሳቶቹ፣ በሰማይ ያሉ መላእክት የሚሰግዱለት ስለታረደ አሸናፊም ስለሆነ የነገሰ አምላክ እንዳላቸው፣ የነገሰ ንጉሥ ደግሞ በነጭ ፈረስ ላይ የሚመጣ፣ ደግሞ ከመላእክቱ ጋር የሚመጣ፣ ዳግም በምድር ላይ የሚነግስ ንጉሥ እንዳላቸው ያሳስባቸዋል። ይህን ሁሉ ነገር የምንመለከተው አንደኛ ልባችንን እንድናጸና፣ ከነቢያቱ አገልግሎት የምንረዳው ነገር በጌታችን መምጣት የሚደመደመው፣ በጌታችን አሸናፊነት የሚደመደም፣ አሸናፊነቱ ቀድሞ የታወጀለት፣ inaugurate የተደረገለት፣ በሰማይ የነገሰ፣ የምድር ደግሞ እንቅስቃሴዎቻችንን ስንመለከት አሸናፊ የሚመስሉ ኃይሎች፣ የትኛውም ተስፋ የምናደርግባቸው ነገሮች መጨረሻ ላይ ለዚህ ንጉሥ ለዚህ መንግስት የሚገዙ እንደሆነ ስናስብ ለእግዚአብሔር መንግስት ያለን መነቃቃት፣ መሰጠታችንን፣ የመጨረሻውን passion ኣችንን እንድንሰጥ ያደርገናል። ሌላው የቤተ ክርስቲያንን ደግሞ የነቢያት አገልግሎት እንድናስቀጥል የሚያበረታታ ይመስለኛል። ቅዱሳን በሙሉ በዚህ የነቢያት አገልግሎት እንደተጠሩ መጽሐፍ ቅዱሳችሁን ስትመለከቱ ታያላችሁ። የነቢያት ጉባኤ ወይንም ደግሞ የትንቢትን አገልግሎት በዚህ ደረጃ exercise እንድናደርግ ያስፈልጋል። ብዙ ጊዜ አሁን ባለንበት ቤተ ክርስቲያን ነቢይነት፣ ትንቢት ወደፊት የሚመጣውን ነገር፣ የተሰወረውን ነገር ከመግለጥ ጋር ብቻ ተደርጎ ይታያል። አሁን ባየነው ክፍሎች ውስጥ ግን ነቢይነት አሁን ባለው ሁኔታ ሰዎች ለእግዚአብሔር እንዲገዙ የማስታጠቅ፣ የማሳሰብ፣ ከተለመደው normal ከሆነ ምልልስ፣ ለእግዚአብሔር ከማይገዛ የትኛውም ልምምዶች ሰዎች እንዲመለሱ የማድረግ፣ ከዛ ደግሞ እሱ ብቻ ሳይሆን ወደፊት ሊሆን ያለውን ነገር ሰዎች ለእግዚአብሔር መንግስት ያላቸውን passion እንዲጨምር። በጣም የሚያስደንቃችሁ አሁን ያለውንም የትንቢት እንቅስቃሴ በዚህ መነጽር መፈተሽ ስላለብን የመጀመሪያዎቹም ነቢያት በአዲስ ኪዳን የምታገኟቸው ultimately ያላቸው መሰጠት ቁጭታቸውም ህዝቡ ወደ ኪዳኑ እንዲመለስ፣ ከእግዚአብሔር ጋር ላለው መገዛት፣ ለእግዚአብሔር የተገዛ ሆኖ እንዲጨርስ መናፈቅ ነው። ስለዚህ አሁንም እንዲሁ ነው። የቤተ ክርስቲያን የ fellowship ኦች እያንዳንዱ አገልግሎት የመጨረሻው passion ሊሆን የሚገባው ሰዎችን ለእግዚአብሔር እንዲገዙ ማንቃት፣ መጨረሻውን ማሳሰብ። የትንቢቶች ሁሉ ፍጻሜ የሆነውን ራእይ መጽሐፍን ስትመለከቱ ሊሆን ያለውን ስለምናውቅ ጌታችን እንደሚመጣ በማሳሰብ ሰዎች ለእግዚአብሔር የሚገዙ passionate እንዲሆኑ እያሰብን እንድንሰራ ያደርጋል። በልዩ ልዩ መከራ ውስጥ ስናልፍ፣ ልዩ ልዩ ፈተናዎች ውስጥም ስናልፍ ይህ ዓለም እንደሚያበቃ፣ ልዩ ልዩ ኃይላትን ስትመለከቱ የማያልፉ የሚመስሉ ነገስታትን፣ የማያልፉ የሚመስሉ የተለያዩ አይነት ምድራዊ luxury ዎችን፣ በእነዚህ ነገሮች ሳንማረክ የሚመጣውን የነገሰውን በመጨረሻ ፍጹም የሆነውን እረፍት የሚያመጣውን የጌታችንን መምጣት በማሳሰብ ይህን አገልግሎታችን እንድንቀጥል ያደርገናል ማለት ነው። እንዲህ አይነት ትምህርቶችና ሌሎች ቪዲዮዎችን ለማግኘት ከፈለጋችሁ ይህን channel subscribe አድርጉ።